እንግዶቹ ብቻ። ገብቷችኋል? ጥያቄው ምንድን ነው ያልኩት? ሳምንት ያልነበራችሁ። እስኪ በድጋሚ። እሺ፣ ሳምንት የነበራችሁ፣ ሳምንትም ዛሬም የሌላችሁ እያሉ የሌሉ ስላሉ ብዬ ነው። እሺ፣ ነቃ እንድትሉ ብዬ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን ካህናት፣ የእግዚአብሔር ቤተሰቦች፣ ምዕመናን እንደምን አደራችሁ? እንደምን አደራችሁ? እንደምን አደራችሁ? በየጊዜው በየቦታው በየምክንያቱ ያልተለየን፣ የመከረን፣ ያስተማረን፣ ፈጥሮ የሚመግበን፣ እየመገበ የሚያኖረን፣ በምድራዊ በሥጋዊ በኃላፊው ኑሯችን ከእናት ከአባት በላይ የተንከባከበን፣ እንደ ዓይን ብሌንም የጠበቀን፣ ለሰማያዊ ለዘላለማዊ ለቋሚው ሕይወታችን በስቅለቱ በሞቱ በትንሣኤውና በዕርገቱ ዘላለማዊ የሕይወት ዋስትናና ማረጋገጫ የሰጠን፣ የነበረው ያለው ለዘላለምም እንደሚኖር አፋችንን ሞልተን የመሰከርንለት፣ ልባችንን ሞልተን ያመንነው የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስለ ሁሉም ነገር ክብርና ምስጋና ይግባው። ክብርና ምስጋና ይግባው። ክብርና ምስጋና ይግባው። እንግዲህ ዛሬ የእመቤታችን ልደት ነው። ቅድም ፕሮግራም መሪው እንደነገራችሁ የእመቤታችን ልደት ግንቦት 1 ቀን ነው። ግንቦት 1 ቀን ደግሞ በእኛ አቆጣጠር ማክሰኞ ነው። ዛሬ እንደየቦታው እንደየሁኔታው እንደየጊዜው ማክበር አለብንና ያለን አማራጭ ቀን ዛሬ በመሆኑ ዛሬ እናከብረዋለን። ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ስሪቷ፣ ባህሏ፣ ትውፊቷ፣ እምነቷ ከብሉይ ከሐዲስ የተቀዳ፣ ከሊቃውንት የመነጨ፣ በስርዓት በሕግ የተደነገገ፣ ሰዎች ሊጨምሩና ሊቀንሱት የማይችሉ፣ ሊያጠቡትና ሊያሰፉት መብት የሌላቸው፣ ዘመን የማይለውጠው፣ ጊዜ የማያደበዝዘው፣ ነበረ የማይባል አለ እየተባለ የሚኖር፣ ትናንት የነበረ ዛሬ ያለ ለዘላለምም እንደሚኖር በልበ ሙሉነት የምንመሰክርለት ስርዓት ያላት ቤተ ክርስቲያን ናት። ከ1 እስከ 30 ባዶ ቀን የለም፣ ሌጣ ቀን የለም። እያንዳንዱ ቀን ለጻድቃን፣ ለሰማዕታት፣ ለእመቤታችን፣ ለመላእክት፣ ከፍም ሲል ለጊዜያት ባለቤት፣ ለዘመናት ባለቤት፣ ለዕድሜ ባለቤት፣ ክረምትና በጋውን፣ ሌሊትና ቀኑን፣ ሐዘንና ደስታውን፣ ማግኘትና ማጣቱን፣ ጤንነትና በሽታውን፣ ሹምሽሩን የሚያፈራርቅ የነበረ ያለ ለዘላለምም የሚኖር የእግዚአብሔር ቀን ነው። በአንድ እንደተናገርኩት ልደታ ብለን እናከብራለን። ይሄ የሚከበረው በሁለት ምክንያት ነው። ምዕመናን፣ ሁልጊዜ የጻድቃንን ቀን ስናከብር፣ የመላእክትን ቀን ስናከብር፣ የሰማዕታትን ቀን ስናከብር በሁለት ምክንያት ነው። አንደኛ ታዛዥነታቸው፣ ታማኝነታቸው፣ ስጋዊ ፍላጎታቸውን አራግፈው ጥለው፣ ዓለምን ድል ነስተው፣ ሰይጣንን አንበርክከው፣ ለክርስቶስ ተንበርክከው፣ ይህን ቆሻሻውን ዓለም ከንቱውን ዓለም በማይታየውና በዘላለማዊ ዓለም ለውጠው እንብላ እንጠጣ የሚል ስሜታቸውን፣ ላመንዝር፣ ለዋሽ፣ ልቅጠፍ የሚል ስሜታቸውን በክርስቶስ መስቀል ረግጠው ለቁስሉ አስገዝተው ጊዜያቸውን፣ ገንዘባቸውን፣ ሕይወታቸውን ሁሉ ለክርስቶስ አሳልፈው ለሰጡት ወዳጆቹ እግዚአብሔር ውጭ ሰባሪ አይደለም። እግዚአብሔር ውለታ የሚረሳ አምላክ አይደለም። ለታዘዙት ይታዘዛል፣ ያከበሩትን ያከብራል።
ሕይወታቸውን ለሰጡት ሕይወቱን ሰጥቶላቸዋል። ሕይወታቸውን ለሰጡት ጊዜውን ሰጥቷቸዋል። ሕይወታቸውን ለሰጡት ዘመኑን ሰጥቷቸዋል። በምድር በሰማይ ከሰማይም በላይ እንዲጸድቁ ብቻ ሳይሆን እንዲያጸድቁ፣ እንዲቀደሱ ብቻ ሳይሆን እንዲቀድሱ፣ እንዲገቡ ብቻ ሳይሆን እንዳስገቡ፣ የመዝጋት የመክፈት፣ የማስገባት የማስወጣት፣ የማጽደቅ የመኮነን፣ የመግደል የማዳን የእሱን ባህርያዊ ስልጣን ለእነሱ በጸጋ ሰጥቷቸዋል። እግዚአብሔር የሰጣቸው መስጠት የባህሪው ስለሆነ ብቻ አይደለም፣ ለመቀበል ምቹ ሆነው ስለተገኙ ነው። ለመቀበልም ሕይወታቸው ስለተዘጋጀ ነው። እንደነገርኳችሁ እነ ቅዱስ ጊዮርጊስ፣ እነ አቡነ ተክለ ሃይማኖት፣ እነ ገብረ መንፈስ ቅዱስ፣ እነ ክርስቶስ ሰምራ፣ እነ ቅዱስ ጳውሎስ፣ እነ ቅዱስ ጴጥሮስ፣ ሌሎችም እግዚአብሔር የሚያውቃቸው እኛ በመጠኑ የምናውቃቸው ሁሉ ጽላት የተቀረጸላቸው፣ ቤተ ክርስቲያን የታነጸላቸው፣ ጸበል እምነት የፈለቀላቸው፣ ድርሳን ገድል ተአምር የተጻፈላቸው፣ በምድር በሰማይ የከበሩ፣ ለጊዜው ለዘላለሙ የገነኑ አባቶቻችን ሁሉ እግዚአብሔር ይህን ሁሉ ነገር ያደረገላቸው ስለ ታማኝነታቸው ነው። ወከብረት ነፍሶሙ በውስተ ዓለማት ክልኤቲ ዘዝየ ወዘካህን። ቅዱሳን ሰዎች፣ የተባረኩት ሰዎች ቅድም እንዳልኩት ጊዜያቸውን፣ ገንዘባቸውን፣ ሕይወታቸውን ሁሉ ለእግዚአብሔር አሳልፈው የሰጡ ሰዎች ሁለት ጊዜ ይከብራሉ። አንደኛ በዚህ ዓለም ይከብራሉ። እንዳልኳችሁ እነ ቅዱስ ጳውሎስ አንገታቸውን ተቆርጠው ሞቱ። እነ ቅዱስ ጴጥሮስ ቁልቁል ተዘቅዝቀው ተሰቅለው ሞቱ። እነ ቶማስ ቆዳቸውን ተገፈው ሞቱ። እነ አርሴማ አንገታቸውን እንደ ጎመን ተቀንጥሶ ሞቱ። ሌሎቹም ቅዱሳን በዚህ መንገድ አለፉ። ካለፉ 1000 ዓመት፣ 2000 ዓመታቸው ነው። ዛሬም ታሪካቸው አዲስ ነው፣ ትኩስ ነው፣ ሕያው ነው፣ ፈዋሽ ነው፣ ጠጋኝ ነው። የወደቀ ያነሳል፣ የደከመ ያበረታል፣ የታመመ ይፈውሳል። እንባው የሚፈስበትን ሁሉ እንባውን ለመጥረግ መሐረብ ሆኖ ያገለግላል። ለምን ሲባል ቅድም እንደነገርኳችሁ ታዛዥነታቸው ነውና በዚህ ዓለም አክብሯቸዋል። ለምሳሌ አንድ በተክለ ሃይማኖት ወይም በጊዮርጊስ ስም ቤተ ክርስቲያን ቢሰራ እዛ ቤተ ክርስቲያን ውስጥ የሚፈተተው ሥጋ፣ የሚጠጣው ደም፣ የሚሰቀለው መስቀል፣ የሚነበበው ወንጌል የማን ነው? ምዕመናን በሙሉ ድምፅ ንገሩ። የማን ነው? የማን ወንጌል ነው የተነበበው? የማን መስቀል ነው የተሰቀለው? የማንን ሥጋ በላን? የማንን ደም ጠጣን? በማን ቁስል ተፈወስን? በማን ሞት ሞታችን ተሻረ? በማን ትንሣኤ ትንሣኤያችን ታወጀ? በማን ባረክ ከፍ ከፍ ማለታችን ተመሰከረ? ምዕመናን በኢየሱስ ክርስቶስ። እነሱስ ምንድነው ድርሻቸው ሲባል ለታማኝነታቸው ይሄ ተደረገላቸው ማለት ነው። በሁለተኛ ደረጃ ደግሞ ከሕይወታቸው እንማራለን። በእውነት ታጋሽ ነን ወይ? ታዛዥ ነን ወይ? ገንዘባችን የት ነው የሚባክነው? ጊዜያችን እንዴት ነው የሚባክነው? ሕይወታችን የት ነው የሚባክነው? እነሱ ገንዘባቸውን መጀመሪያ፣ ቀጥሎ ጊዜያቸውን፣ ቀጥሎ ሕይወታቸውን ሰጥተው አከበሩት እግዚአብሔር። እኛ የእነሱ ልጆች ነን። እኛ ምን እያደረግን ነው? እኛ ምን እየሰራን ነው? ታሪካቸው፣ ገድላቸው፣ ድርሳናቸው፣ ተአምራቸው ሁሉ ሚዛን ነው። በዚህ ሚዛን ተመዝነው የቀለሉ፣ በዚህ ሚዛን ተመዝነው ሚዛኑን ሞልተው የተገኙ ክርስቲያኖች ይከብራሉ። ስለዚህ አንደኛ ስለ እነሱ ክብር ሲባል ነው፣ ሁለተኛ ለእኛ መማሪያ ሲባል ነው። ስለዚህ ከ1 እስከ 30 በቅዱሳን በጻድቃን በሰማዕታት ስም ምን የሆነ ነው ብያችኋለሁ? የተያዘ ነው ብያችኋለሁ። ለዚህ ነው እኔ ብዙ ጊዜ የሰባኪ ስም ሲለጠፍ ብዙ አልወድም። እኔ አዲስ አበባ ተናግሬዋለሁ። ፕሮቴስታንቶቹ ነቢዩ ገሌ ይመጣል፣ ሐዋርያው ገሌ ይመጣል፣ ፓስተር ገሌ ይመጣል የሚሉት ወደው አይደለም። የመሰባሰቢያ ምንጭ፣ የመሰባሰቢያ ምክንያት አባቶቻቸው አላቆዩአቸውም። የእኛ ግን ማስታወቂያውን blackboard ላይ ሳይሆን፣ ቢልቦርድ ላይ ሳይሆን፣ አደባባይ ላይ ሳይሆን እልባችን ላይ ለጥፈውልን ሙተዋል አባቶቻችን። በቀለም ሳይሆን በደም ጽፈውልናል አባቶቻችን። ወር በገባ በ1 ምን እናከብራለን? ምን እናከብራለን? በዚህ ቀን ማን እንደሚሰብክ ታውቃላችሁ? ማን እንደሚዘምር ታውቃላችሁ? ማን እንደሚቀድስ ታውቃላችሁ? ምን አገባችሁ? ማንን ብላችሁ መጣችሁ? ማንን ብላችሁ መጣችሁ? አንድ ተመጋቢ ሆቴል የሚሄደው ለመብላት ነው አስተናጋጅ ለማየት ነው? እስኪ ንገሩ። አስተናጋጅ ሂደው ተበልተው መንምነው ሙተዋል። ይህን እነሱም ያውቁታል፣ እኛም እናውቀዋለን። አስተናጋጅ ለማየት አይደለም። ማንን ለማየት ነው የምንመጣው? እግዚአብሔርን ለማየት ነው። ስለዚህ ምዕመናን ዛሬ የእመቤታችን ልደት ነው ማለት ነው። እንግዲህ መጽሐፍ ቅዱስ በሁለት ይከፈላል። በቀደም አንድ ቦታ ሳስተምር ነበር፣ መቼም ሰምታችሁታል። ብሉይና ሐዲስ ተብሎ በሁለት ይከፈላል። የሐዲስ ኪዳኑ ክፍል በማቴዎስ ወንጌል ምዕራፍ 1 ቁጥር 1 ላይ ሲጀምር መጽሐፈ ልደቱ ለእግዚእነ ኢየሱስ ክርስቶስ ወልደ ዳዊት ወልደ አብርሃም፣ የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ ሐረግ ቁጥር ወይም መጽሐፍ ይላል። የሐዲስ ኪዳን የሚጀምረው በማን መወለድ ነው? በኢየሱስ ክርስቶስ መወለድ ነው። ነገር ግን ኦርቶዶክሳውያን ሊቃውንት እንደጻፉልን የታላቁ ልደታችን መነሻ ልደት ለኢየሱስ ክርስቶስ መወለድ መነሻው የማን መወለድ ነው? የድንግል ማርያም መወለድ ነው። የልደታችን ልደት ነው ማለት ነው። ዛሬ እሷ ባትወለድ፣ እሷ ባትኖር፣ እሷ በቅታ ተዘጋጅታ ለመመረጧ ብቁ ሆና ባትገኝ ኑሮ ሰውነቷን የጠበቀች፣ አካሏን የጠበቀች፣ ለእግዚአብሔር አሰራር የተመቸች፣ እግዚአብሔር ለሚያደርገው ሁሉ እኔ ምዕመናን ሁልጊዜ አንድ ክርስቲያን ጥሩ ነው የሚባለው ሁለት ነገር ሲያደርግ ነው። አንደኛ ለእግዚአብሔር አሰራር ምቹ የሆነ፣ ውጣ ሲባል የሚወጣ፣ ግባ ሲባል የሚገባ። አብርሃም አብርሃም ከሀገር ውጣ፣ ከዘመዶች ተለይ፣ እኔ ወደማሳይህ ምድር ሂድ ሲለው አብርሃምን ምን አለ አብርሃም? ኧረ አገሩ የት ነው? መረጃ ንገረኝ። ሙቀት ነው? ቀዝቃዛ ነው? ትርፍ አለ? ኪሳራ አለ? ረሃብ ነው? ጥጋብ ነው? ሰው ምን አይነት ነው ብሎ መረጃ አልጠየቀም አብርሃም። የመረጃ ምንጩ ማን ስለሆነ? የመረጃ ምንጩ ማን ስለሆነ? እናንተ ሀገር አቋርጠ ኩዌት የመጣችሁት ማን መረጃ ነግሯችሁ ነው? ከእናንተ በፊት የመጡ ሰዎች ሞቃዲሾ ሄዳችኋል፣ ሶማሌ ሄዳችኋል፣ ዳርፉር ሄዳችኋል፣ ሱዳን ሄዳችኋል። አልሄዳችሁም። እዛ ያለውን ችግር ታውቁታላችሁ። አብርሃም ከሀገር ውጣ ሲባል እሺ፣ ወደማሳይህ ምድር እሺ፣ በ75 ዓመቱ የ75 ዓመት ሽማግሌ፣ ኧረ ጌታዬ በስተርጅና ሬሳዬን አላረቅም እትብቴ በተቀበረበት የሚል ጅላጅል አለ። ሰው እትብቱ ተቀበረ አልተቀበረ፣ ሰው ሞተ ሞተ ነው። ኩዌት ሞተ፣ ዳርፉር ሞተ፣ ምን ቁም ነገር አለ? የትም ሞተ ሞተ ነው። አንዳንዱ ሰው አፈሬ ላይ ብቀበር የሚል ጅላጅል አለ። ዋናው በጎ ስራ ስራና ደግ ስራ ስራ እንጂ በቁም ነገሩ በወርቅ ሳጥን ተቀበረ፣ በሰሌን ተቀበረ፣ በጨርቅ ተጠቀለለ፣ እሱ ቁም ነገሩ ነው። የሬሳ ክብደትና ቅለት ይባላል። ቁም ነገር መስራት ነው ዋናው ነገር። ስለዚህ ቅዱሳን እመቤታችንን የበላይ አድርገው ለአሰራሩ ምቹዎች ናቸው። አሁን ድንግል ማርያም ከኢያቄም ከሐና ከተወለደች በኋላ ቤተ መቅደስ ከገባች በኋላ አሰራሯ፣ አኗኗሯ፣ አነጋገሯ ሁሉ ለእግዚአብሔር አሰራር የተመቸ ነበረ። መልአኩ እንዲያበስራት ሊበሰርበት በሚገባው ቦታ ተገኝታለች። ቃሉን ሲነግራት በሚገባው መንገድ ተከራክራ በሚገባው መንገድ ቅዱስ ገብርኤል ነግሯት መልሱን ተቀብላ ቃሉን ተቀብላ ጸንሳ ወልዳለች። ስለዚህ ቅዱሳን የምንላቸው ቅድም እንዳልኳቸው ለእግዚአብሔር አሰራር የተመቹ ናቸው። ስለዚህ እመቤታችን ዛሬ የተወለደ ኢያቄም ወሐና በሉ እስኪ። ኢያቄም ወሐና ወለዱ ሰማየ። እስኪ ወንዶቹ በሉ።
ኢያቄም ወሐና ወለዱ ሰማየ።
ነው ቀዘቀዘ እንጂ ዛሬ ሳምንት ያዙ ይልቀቁ ስትሉ ነበር። እስቲ ጮክ በሉ። ኢያቄም ወሐና ወለዱ ሰማየ። ኢያቄምና ሐና ሰማይን ምን አደረጉ ማለት ነው? ወለዱ። ሰማዮሙኒ አስረቀ ፀሐየ። የእነሱ ሰማያቸው፣ እነሱ የወለዷት ሰማይ ደግሞ ምን አስገኘች? ፀሐይን አስገኘች። እነሱ ሰማይን ወለዱ፣ ሰማዩ ደግሞ ማንን አስገኘ? ፀሐይን አስገኘ ብሎ ስለ እመቤታችን የተዘጋጀው ቅዱስ ሊቃውንት ያስቀመጡት ቃል ይናገራል። እንግዲህ ኢያቄምና ሐና በመጀመሪያ ደረጃ እናትና አባቷ መካኖች ነበሩ፣ ልጅ አልነበራቸውም። እንደው በመጽሐፍ ቅዱስ ውስጥ የሚገርማችሁ ነገር ትልልቅ ስራ የሰሩ ሰዎች በመካንነት በስተርጅና በጉጉት የተገኙ ናቸው። በስለት የተገኙ ናቸው። ይስሐቅን ብትሉ በስተርጅና የተገኘ ነው። ዮሐንስ መጥምቅ ብትሉ በስተርጅና የተገኘ ነው። እመቤታችንን ጨምሮ ሌሎችም ብዙ ቅዱሳን በስተርጅና የተገኙ ናቸው። ጋብቻ ሁልጊዜ ምዕመናን የጋብቻ መሰረታዊ ዓላማ ልጅ መውለድ አይደለም። ይሄን ማመን እኔ አንዳንድ ወደ ጋብቻ የሚገቡ ሴቶች አንዳንድ ነገር ሲናገሩ እሰማለሁኝ። እንደው እንዳገባው አንድ 3 ዓመት በተከታታይ ሶስት ልጅ ወልድና ከዛ አራት ልጅ ወልድና ወደ ስራ እሰማራለሁ። እንዲሁ በእውነት ይሄ ድፍረት ነው። በሌለ ገንዘብ እቅድ ማውጣት ይባላል። ይሄ ከሱፐር ማርኬት የሚገዛ ነው። እኛ የምንጠፈጥፈው የምንጋግረው ዳቦ ነው። እኛ የምንሰራው አሻንጉሊት ነው። እንደ እግዚአብሔር ፈቃድ ነው የሚባለው። በሌለ እኔ ባለፈው ነገር ሰው የሚያብደው ምን ሲሆን ነው ብያችኋለሁ። በሌለው ነገር እቅድ ሲያወጣ ነው። በሌለ መሬት ቤት ይሰራል፣ በሌለ ገንዘብ ፎቅ ይሰራል፣ በሌለ መኪና ቤት ይሰራል። ይሄ የሺሻና የጫት ጠባይ፣ የቃሚዎች ጠባይ ነው። አሁን ቃሚዎች አሉ ሲነግሩን የጫቱ ከመጠን ሲያልፍ የሌለ ፎቅ ሁሉ ይታያቸዋል ይባላል። የሌለ አውሮፕላን አላቸው፣ ስልጣን አላቸው፣ መኪና አላቸው፣ ወርቁ የነሱ ነው፣ ስልጣኑ የነሱ ነው፣ ሁሉ የነሱ ነው። ደስ የሚለው ነገር ግን ከጫቱ ጋር አብሮ የሚጠፍ ምኞት ነው። ክርስቲያን የሌለ ነገር ላይ መሰረቱን አይጥልም። በሌለ ገንዘብ እቅድ ያው ሳምንት ነግሬያቸዋለሁ አይደለ? እንደው በሌለ ገንዘብ መኪና ገዛለሁ ብሎ እቅድ የሚያወጣ ሰው መኪና የገዙ ሰዎች ይገጩታል። መኪና ይበለው። እውነቱን በሌላችሁ ነገር እቅድ አታውጡ። ሴቶች እህቶቻችን በሌለ ነገር አሁን ሰው እቅድ ማውጣት ያለው እጁ ላይ ባለ ተጨባጭ ነገር ነው። አሁን ቅድም እንዳልኳቸው በቃ በዚህ ወር እንዲህ አድርጌ እወልዳለሁ፣ በዚህ እንደዚህ አይነት አይባልም። ልጅ የሚሰጥ ማን ነው? ልጆች የማን ስጦታ ናቸው? የእግዚአብሔር ስጦታ ናቸው። ቢሰጠንም መልካም ነው፣ ባይሰጠንም መልካም ነው። ምዕመናን ይሄን አምኖ መቀበል ያስፈልጋል። አሁን ኢያቄምና ሐና ብሶተኞች አልነበሩ፣ ተጨናቂዎች አልነበሩ። መጸለይና መጨነቅ አንድ አይነት አይደለም። በእርግጥ ቤተ መቅደስ ላይ ይጸልዩ ነበር፣ ያመለክቱ ነበር። ጸሎታችን ብሶት ሊቀላቀሉ አይገባም። እንዴ የአንዳንድ ሰው ጸሎት እኮ ምዕመናን እንደ ትእዛዝ ይቃጣዋል፣ እንደ ማመልከቻ ይቃጣዋል፣ እንደ ማሳሰቢያ ይቃጣዋል፣ እንደ ጥቆማ ይቃጣዋል። እንጀራ ስጠኝ፣ የት እንደሚሰጠው ቦታ የሚጠቁም ጸሎተኛ እኮ አለ። እንጀራ ስጠኝ ከሰጠኝ ግን እንደው አሜሪካ ብታደርገው፣ እግዚአብሔር ከፈለገ ሞቃዲሾ ቢሰጥህስ ምን ችግር አለ? ሁመራ ቢሰጥህስ ምን ችግር፣ አፋር ኦጋዴን ቢሰጥህስ? እግዚአብሔር ከወደደ በረሃውን ገነት ያደርገው የለ እንዴ? እግዚአብሔር ከወደደ ቤተ መንግስቱን፣ እስር ቤቱን ቤተ መንግስት ያደርገው የለ እንዴ? እግዚአብሔር ከወደደ እሳት የሚነድበትን የእነ አናንያ የእነ ሚሳኤልን ጉድጓድ የመዝናኛ ቦታ አድርጎት የለ እንዴ? ስለዚህ ጸሎት ስትጸልዩ ግዳጅ አይጨመርም። የዕለት እንጀራችንን መቼ? መቼ? ዛሬ። በምን ያህል መጠን ይስጠን? እሱ በወደደ፣ እሱ በፈቀደ። የት ይስጠን? እሱ በወደደ። እንዴት ይስጠን? እሱ በወደደ። ግን ዋናው ዛሬ ስጠን። ትናንትናም አልፏል። ነገ ለመምጣት ላለመምጣቱ እርግጠኞች አይደለንም። መቼ ይስጠን? ዛሬ ይስጠን። ስለዚህ ኢያቄምና ሐና ልጅ አልነበራቸውም፣ እየሄዱ ግን ይጸልዩ ነበረ። ጸሎት ብሶት ሊቀላቀልበት አይገባም። ምስጋና ሊቀላቀሉ ይገባል። እንዲያውም ይላሉ አባቶች፣ ጸሎት ይላሉ ላለፈው ምስጋና ለሚመጣው ልመና ነው ይባላል። ላለፈው ምንድን ነው? ምስጋና። ለሚመጣውስ ልመና ነው። ለምሳሌ ብድር ተበድራችሁ ብድሩን በጊዜ መለሳችሁ ማለት ለሌላ ተጨማሪ ብድር በር ከፈታችሁ ማለት ነው። ወይም ደግሞ አመስግኖ መመለስ ማለት። አሁን ሁልጊዜ ጸሎት ስትጸልዩ እንደው አድርግልኝ ብቻ አይደለም፣ ስለ አድርገህልኛልና አመሰግንሃለሁ ጌታዬ። ምስጋና ካቀረብን በኋላ ቀጥሎ ምን ይቀርባል? ልመና ይቀርባል። ስለዚህ ኢያቄምና ሐና፣ ሳራና አብርሃም ይጸልዩ ነበር ልጅ እንዲሰጣቸው፣ ግን በብሶት አይደለም፣ በጭንቀት አይደለም፣ ተስፋ በመቁረጥ አይደለም፣ አንገትን በመድፋት አይደለም፣ ልጅ ካላገኘሁ ሙቼ እገኛለሁ አይደለም። በዚህ በኦሪት ዘፍጥረት ምዕራፍ 30 ቁጥር 1 ላይ ራሔል እህቷ ልያ ትባላለች። ልያ ብዙ መልክ የሌላት፣ ማህበረሰቡም ያገለላት፣ አባቷም እናቷም ቦታ ያልሰጧት፣ ብዙ ዓይን የሚጣልባት አልነበር። ራሔል ደግሞ መልከ መልካም ነበረች እና የቤተሰቦቿም ትኩረት ራሔል ላይ ነው። የባሏም ትኩረት ራሔል ላይ ነው። እግዚአብሔር ይህን ትኩረት አልወደደውም። እግዚአብሔር ደግሞ በጅምላ የሚያምን፣ በጭብጨባ የሚያምን አምላክ አይደለም። በብዛት የሚያምን አምላክ አይደለም። በጥራት የሚያምን አምላክ ነው። በተጨበጨበበት ሁሉ ጊዜ እኛ እንደምታውቁት ለዘፈነው ማጨብጨብ እንወዳለን። የተራበ ከማብላት በጠገበው ላይ መጠቅጠቅ ይቀናናል። መልሶ እንዲያበላን እቅድ ስለምናወጣ ነው።
እግዚአብሔር ጠባዩ ባህሪው እንዲህ አይደለም። ከረሀብተኞች ጎን ይገኛል እግዚአብሔር፣ ስደተኞች ጎን ይገኛል እግዚአብሔር። ከሚያፈሱት እንባቸውን ለሚያፈሱት መሐረብ፣ ለቆሰሉት መድኃኒት ያቀርባል። ለተሰበሩ ጠጋኞች ነው እግዚአብሔር። እኛ የቆመውን ለመጣል ነው የምንስገበገበው። እና ራሔል ልያ ቆንጆ ማነው መልከ መልካም አልነበረችም። ወሶበ ርእየ እግዚአብሔር ከመ ትጸላእ ልያ ፈትሐ ማሕፀና። ልያ አባቷ እንዳገለላት፣ ባሏም እንደጠላት፣ ህብረተሰቡ እንደተጸየፋት አውቆ ማሕፀኗን ከፈተላት ይላል መጽሐፍ ቅዱስ። ራሔል ደግሞ መልካም ውብ ቆንጆ ነበረች። ባሏ ይወዳት ነበር፣ ቤተሰቧ ይወዳት ነበር፣ ህብረተሰቡ ይወዳት ነበር። እግዚአብሔር ደግሞ ለማስተማር ፈለገና ለጊዜው ከመውለድ ዘግየት አደረጋት። በኋላ ተቆጣች፣ አዘነች። ኦሪት ዘፍጥረት ምዕራፍ 30 ቁጥር 1 ላይ ስትመለከቱ ያዕቆብ ባሏ ነው። ባሏን ሄደችና ሀበኒ ወልደ ወእማእኮ እመውት፣ ልጅ ስጠኝ ያለበለዚያ እሞታለሁ አለችው። ልጅ የሚሰጥ ማን ነው? ባል ልጅ ይሰጣል? ይሰጣል? ምእመናን? አይሰጥም። ማድረግ ያለበትን ያደርጋል። ከዛ ውጭ ያለፈ ገበሬ ይዘራል፣ የሚያበቅል ማን ነው? ነጋዴ ይነግዳል፣ የሚባርክ ማን ነው? እግዚአብሔር ነው። የእግዚአብሔር የሰው ድርሻ ሊምታታብን አይገባም። ያዕቆብ ግን የእሱንና የእግዚአብሔርን ድርሻ ለይቶ ያውቃልና ምን አላት? እኔ በእግዚአብሔር ፋንታ ነኝ ወይ? እግዚአብሔር ነው ልጅ የሚሰጥ አላት። ጸለዩ። ከዛ በኋላ ዮሴፍን የመሰለ የማያዳግም አንዱ በቃኝ የሆነ ልጅ አገኘች። በመጨረሻ ግን እግዚአብሔር ሊያስተምራት ፈልጎ ትንሽ ዘግየት አደረገው። ስለዚህ እያለው ብሶት ሊቀላቀሉ አይገባም ነው የምላችሁ። ምዕመናን ጸልዩ፣ አመልክቱ፣ ስጠን በሉ። መስጠት ግዴታው ነው። እንኳን ልጅ ስጋውን ቆርሶ አብልቶን የለ እንዴ? እንኳን ልጅ ደሙን ቀድቶ አጠጥቶን የለ እንዴ? ምዕመናን እንኳን ለእኛ ልብስ መስጠት ራቁቱን ተሰቅሎልን የለ እንዴ? ለእኛ ተራ የድንጋይ የብሎኬት ቤት መስጠት አይደለም። መንግሥተ ሰማያትን የሰጠን እግዚአብሔር ለእኛ ቤት መስጠት ይሳነዋል? ስጋውን ቆርሶ ያበላ እግዚአብሔር እኛን ዳቦ ማብላት ይሳነዋል? ደሙን ያጠጣ እግዚአብሔር ለእኛ ውሃ መስጠት ያቅተዋል? ራቁቱን የተሰቀለ እግዚአብሔር የእኛን ሰውነት ልብስ ማልበስ ያቅተዋል? አያቅተውም። ሁሉን የሚችል አምላክ ነው። ግን ጥያቄው ምስጋና ሊቀድመው ይገባል። እና ኢያቄምና ሐና አመለከቱ፣ ህልም ያዩ ነበረ። ህልም ታያላችሁ? እስኪ ህልም ታያላችሁ? ምን አይነት ደርሶላችሁ ያውቃል? ደርሶላችሁ ያውቃል? አልደረሰላችሁም፣ አላያችሁም። ምክንያቱም እንዴት ተኝተን ነው የምናየው? መጀመሪያ ህልም ለማየት እኮ በትክክል መተኛት እኮ ተኝተን እናውቃለን እንዴ? እኛ እኮ ተጋድመን ነው የምናውቀው። ማታ ስተኙ ጸሎት ጸልያችሁ ታውቃላችሁ? አንዳንዱ ተዝረክርኮ ተኝቶ አድሮ ሌሊት ቀይ ሰው ከታየው ቅዱስ ገብርኤል መጣ ነው። አንተኛ ጌታችን ገብርኤል የሚያስቀርብ፣ አንተኛ ጌታችን ድንግል ማርያም የሚያስቀርብ፣ ቀይ ሴት ከመጣ ድንግል ማርያም ነው፣ ቀይ ሰው ከመጣ ቅዱስ ገብርኤል ነው ብለን ራሳችን የትርጉም አገልግሎት እንሰጣለን። መላእክት ይመጣሉ? አዎ ይመጣሉ። እንዴት ብለን ስንተኛ በንጽህና የተኛ ነው፣ በትክክል የተኛ ነው። ስንጠጣ ውለን ተኝተን፣ ስናጨስ ውለን ተኝተን፣ ሰው ስናማ ውለን ተኝተን፣ በማይገባ ቦታ ተኝተን እንኳን ቅዱስ ገብርኤል በእውነት እንደው ጥሩ ሰው እንኳን ሊቀርበን በማይችል ቦታ ሆነ ህልም አየሁ አይባልም። ህልም ይታያል። ኢያቄም ታይ ነበረ፣ ሐና ታይ ነበረ፣ ኢያቄም ያይ ነበረ። በመጨረሻ ጥቅምት ግንቦት 1 ላይ እመቤታችን ተወለደች። በዚህን ጊዜ በዘመኑ የነበሩ ሰዎች ክፉዎች ነበሩ። እመቤታችን ተጸንሳ ተአምር ትሰራ ነበረ። እንዲያው ከተአምራቱ አንዱ የሐና አክስት አንዲት ዓይን ያልነበራት ሴት ነበረች። ሐና ጸነስሽ ሲሉ ሰማለሁኝ ብላ ማህፀኗን ብዳብሳት፣ ሆዷን ብዳብሳት ዓይኗ በርቶላታል። ማህፀኗን ዳብሳ ዓይኗን ስትነካው ዓይኗ በራ። ምክንያቱም በሐና ማህፀን ያለች ማን ስለሆነች? ማን ስለሆነች? ኤልሳቤጥ ቅድም ንባቡን ሰምታችኋል። እመቤታችን ሰላም ስትላት በማህፀኗ ምኑ ዘለለ? ጽንሱ ዘለለ። ጽንሱ ፈጣሪውን ያውቃል። ጽንሱ እመቤታችን አውቋታል። እኛ ዛሬ በ40 በ50 ዓመቱ ከጽንስ ያነሰ ትውልድ በተፈጠረበት ዓለም በማህፀን ሆኖ እመቤታችን ያውቋት ነበር እግዚአብሔር የባረካቸው ሰዎች። ከዛ በመጨረሻ ላይ ይህ ተአምር ሲደረግ አይተው ሐናን አሳደዷት። ዛሬ ሊባኖስ ወደሚባለው ሀገር ሂዳ ወለደች። በዛ ልማድ እዛ ራቅ ብላ ስለተወለደች የሐና ዘመዶች፣ የሐና ጎረቤቶች፣ ሐናን የሚያውቋት ሁሉ ሐና ወዳለችበት ንፍሮውን፣ ቂጣውን፣ የሚበላውን ነገር ይዘውላት ሂደው ነበረ። የእመቤታችን ልደት ቀን ዛሬ በሀገራችን አይታችሁ እንደሆነ የግንቦት ልደታ ትዝ አይላችሁም? እኔ በእውነት እንደው በቤተክርስቲያን ከሚከበሩ በዓላት ሁሉም ሕይወት ናቸው፣ ሁሉም ጽድቅ ናቸው፣ ሁሉም የቅድስና ምንጮች ናቸው። እኔ ግን የፋሲካና የግንቦት ልደታ በጣም የምወዳቸው በዓላት ናቸው። አሁን አሁን የመጣው ትውልድ በግንቦት ልደታ ማታ የሚደረገው ባዕድ አምልኮ ነው የሚል በእውነት በእውቀትም በእምነትም በስነ ምግባርም ያልተደገፈ፣ ከባህልም ከእምነትም ያፈነገጠ ተራ ነገር ሲያወራ እንሰማለን። ልብ አድርጉ። የተወለደችው ማን ናት? እመቤታችን ናት። ምዕመናን፣ የትልቅ ሰዎች እኮ ልደት ዓለም አቀፍ ሆኖ ይከበራል። እንዴ፣ ለኤችአይቪ እንኳን ቀን ሰጥተን እያከበርን አይደል እንዴ? ኤችአይቪ እኮ የሚከበርበት ቀን አለ፣ ታውቃላችሁ አይደል? የሲጋራ ቀን አለ፣ የውሃ ቀን አለ፣ የአየር ቀን አለ፣ የቲቢ የሳምባ ቀን አለ። የሚገርማችሁ ነገር ታዲያ ትውልዱ ለአመንማኙ ኤችአይቪ ቀን ሰጥቶ ካከበረ የመነመነች ነፍስ የምታወፍረውን ድንግል ማርያም ቀን ቢሰጣት ምንድነው ቁም ነገሩ? ምዕመናን፣ በእውነት ምንድነው ተአምርስ የተሰራው? የጊዜ ባለቤት ማን ነው? ልጇ እኮ የጊዜ ባለቤት ነው። ልጇ እኮ ፈላጭ ቆራጭ እኮ ንጉሥ እኮ ነው። የምድርና የሰማይ ንጉሥ እኮ ነው። የሚታየውና የማይታየው እኮ ንጉሥ እናት እኮ ናት። በእውነት ድንግል ማርያም የትህትና እናት ሆና እንጂ እኮ ልመካ ብትል የመጨረሻው መመካት እኮ የእሷ እኮ ነው። ሰማይን እንኳን እግዚአብሔርን ወልደው በእውነት አንድ ሯጭ ወለድን ብለው ቡና ላስጠጣ ብለው ሴቶቹ፣ አንድ ሯጭ፣ አንድ ታጋይ ወለድን፣ አንድ የቀበሌ ሊቀመንበር፣ አንድ ካድሬ ወለድን ብለው ያዙ ይልቀቁኝ ይሉ የለ እንደ ምዕመናን? የአንድ ፊልም ሰራተኛ ወለድን ብለው ልጄን አያችሁ የሚሉ ሰዎች አልገጠሟቸውም? የዝነኞቹ ሰዎች። ድንግል ማርያም ግን ልጇ ዓይን ሲያበራ ዝም፣ ለምጽ ሲያነጻ ዝም፣ ድውይ ሲፈውስ ዝም፣ እንጀራ ሲያበረክት ዝም። እንዲያው በእውነት ልጆቻቸው እንጀራ ቢያበረክቱ የእናንተ እናቶች ሆቴል አይከፍቱም ነበር እንዴ? እንዲያው እየሸጡ እንጀራውን ለመክበር አይደለም የሚሯሯጡት? የእኛ እናት ግን ሙዳየ ምስጢር ናት፣ ቁጥብ ናት፣ ክት ናት። ያየችውን ሁሉ አታወራም፣ ያሰበችውን ሁሉ አትናገርም። በቀባጣሪዋ ሔዋን ያጣነውን በዝምተኛዋ ድንግል ማርያም የተካስነው። ያለኝ ይበቃኛል በማትለው ሔዋን ያጣነውን ጸጋ ያለኝ ይበቃኛል በምትለው በድንግል ማርያም የተካስነው ወገኖቻችን። ስለዚህ ግንቦት 1 ቀን እሷ የተወለደችበት ማታ ስርዓቱ፣ ትውፊቱ፣ ባህሉ ይከበራል። ንፍሮ ይቀቀላል፣ ዳቦ ይጋገራል፣ ያለው በግ ያርዳል፣ ቡና ይፈላል። ለመሆኑ ቡና መጠጣት፣ ንፍሮ መቀቀል፣ ዳቦ መብላት፣ ስጋ መብላት ኃጢአት ነው እንዴ? ኃጢአት ነው? እሺ፣ ሌላው ደግሞ በፊት ምግብ የምንበላው ሳሎን ወይም ምግብ ቤት ነበረ። የግንቦት ልደታ ማታ የት እናደርገዋለን? የት እናደርገዋለን? ውጭ አደረገ። በተዘዋዋሪ መንገድ እኮ አባቶች መዝናኛ ጭምር እኮ ነው የፈጠኛ አልተረዳንላቸውም እንጂ። ዛሬ ሰው ካፌ እያለ ውጭ ፀሐይ እየመታው አየር እየበላ ውጭ በላይ ይጠጣ የለ እንዴ? ሳናውቀው እኮ ፈረንጅ አድርገው ነበር፣ እኛ አልተረዳንላቸውም እንጂ። መዝናኛም እኮ ጭምር ነው ምዕመናን። ማህበራዊ ኑሮ እኮ ማጠናከሪያ እኮ ነው። ልብ አድርጉ። የግንቦት ልደታ ማታ ጎረቤት ከጎረቤት ይገናኛል፣ ይጨዋወታል። ዛሬ ትውልዱ እነዚህ የመገናኛ መንገዶቻችን ሁሉ ቆራርጠን ጥለን በብቸኝነት እየተሰቃየን። ዛሬ የምዕራቡ ዓለም የሰለጠነው ዓለም የተደቀነበት ትልቅ ፈተና ማህበራዊ ትስስሩ ተቆራረጠ፣ መረዳዳት አልቻለም። እንዴ፣ ስታድጉ አይታችኋል። እናንተ አሁን እዚህ ውስጥ ያላችሁ በብዛት ያደጋችሁት መቼም አገር ቤት ነው አይደል? አሜሪካ ከመሄዳችሁ በፊት አብዛኞቹ አገር ቤት ነው። ስታድጉ ልብ አድርጉ። ጎረቤት እንደው አብዛኞቻችሁ ከእናቶቻችሁ ይልቅ የሚያጎርሷችሁ የሚያበሏችሁ እነማን ነበሩ? ጎረቤት ያበላን ነበር። ጎረቤት ያጠጣን ነበር። ልጅ የጎረቤት ልጅ እናቶቻችን ገበያ ሲሄዱ ልጆቻ የጣል አድርገው ነበር የሚሄዱ። እስኪ ተመልከች፣ ለጎረቤት ሰጥቶ ይሄዱ ነበር። ዛሬ እውነት አሁን ልጅ ለጎረቤት ይሰጣል? ጎረቤት አውሬ የሆነበት ዘመን እንደው በእውነቱ እንደ 6 ኪሎ አንበሳ ጎረቤት አጥር ተሰርቶ ሰባሪ ሆነ እኮ ትውልዱ። እንደው አንበሳ ይሻላል። እንደውም አንበሳስ አጥር ሰብሮ አይወጣም። ስጋ ትውልዱ ከአውሬ ከፋ። ዛሬ ምዕራባውያኑ ዘመናዊ የኢንተርኔቱ የፌስቡኩ ግንኙነቱ ማህበራዊ አንድነታቸውን ሽሮት አብዛኛው በ stress የሚሰቃይ ነው። የእኛ ትውልድ እኮ stress አያሰቃየውም። ምክንያቱም ቡናውን አፍልቶ ይተነፍሳል። ፌስቡክ የለም ያን በቡና ነው የሚተነፍሰው። ቡና እያፈላ ያጣውን ያገኝ ይቀባጥራል፣ ያወራል። ከሐሜት ቢጸዳ መልካም ነው። ለነገሩ በፌስቡክ ፈንጠማን በቡናው ፋንታ ፌስቡክ ተክቶልናል። ምን አለ? እንደውም ቡና ላይ እኮ አራት አምስት ሰዎች ነበሩ የሚያሙን። ዛሬ በፌስቡክ እኮ 100,000 ሰዎች አንድ ሰው ማማት ይችላሉ። በጣም ነው የሚገርመኝ እኔ። ስለዚህ ይሄ ስርዓት ሊጠፋ ይገባል። ህዝብ ያብዳል፣ ህዝብ ይቀውሳል። ግለሰብ ቢያብድ ህዝብ ያስጠምቀዋል። ህዝብ ካበደ የት ይገባል ወገኖቻችን? እንዴ ህዝቡ እንዳያብድ መተሳሰሪያ መገናኛው ነው። በእውነት አንተ ኦሮሞ ነህ፣ አንተ አማራ ነህ፣ አንተ ትግሬ ነህ፣ አንተ ጉራጌ ነህ ሳይል፣ በፖለቲካ ልዩነት ሳይከፋፈል፣ በመደብ ልዩነት ሳይከፋፈል፣ የሀብት ልዩነት ሳይኖር፣ የመልክ ልዩነት ሳይገድበው፣ የእውቀት ልዩነት ሳይገድበው፣ የቋንቋ የፖለቲካ አመለካከት ልዩነት ሳይገድበው የኢትዮጵያ ህዝብ እኮ ተጣምሮ የኖረ ህዝብ ነው። ምዕመናን፣ ይህን ደግሞ አድርጋ የኖረች ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ይህን እንመሰክራለን ምዕመናን። ስለዚህ ሐሙስ የእመቤታችን ልደት ማታ ቡናውን አፍልቶ ንፍሮውን ቀቅሎ ይወያያል፣ ይነጋገራል። ዓላማው ምን ስለሆነ? ሰው የበዓል ዓላማ ሁለት ነው። አንደኛ ሰውን ከእግዚአብሔር ጋር ማገናኘት፣ ሁለተኛ ሰውን ከሰው ጋር ማገናኘት። ሰውን ከፌስቡክ ጋር ማገናኘት ከሞላ ጎደል ያሳብዳል። ከኢንተርኔት ጋር ማገናኘት ያሳብዳል። ትልቁ ችግር ፌስቡክ ትናገሩታላችሁ፣ አይናገራችሁም። በአይን ብቻ ነው የሚወራው ወሬ። ወሬ የሚባለው ደግሞ ዓይንም ጆሮ ምላስም ሲሳተፉበት። ዝም ብሎ 2 ሰዓት 3 ሰዓት አንደበቱ ሳይንቀሳቀስ እየጻፈ እያወራ ይህ ሰውዬ ምላሱ ከስራ ውጭ እየሆነ ነው ማለት ነው። ይሟልጣል እኮ ምላሱ መንቀሳቀስ አለበት። የቆመ መኪና ማለት እኮ ነው። አሁን 6 ወር የቆመ መኪና ሞተሩ መንቀሳቀስ አለበት። ታውቃላችሁ አይደል? ምላሳችን ካልተንቀሳቀሰ ይዝጋል፣ ይበላሻል። ስለዚህ የስሜት ሕዋሳት በጠቅላላ እስራ ላይ መዋል አለባቸው። ስለዚህ አባቶቻችን ይሄን ሁሉ አሳክተውልን ያረፉት በእውነቱ እኛ አልተጠቀምንበትም እንጂ። ስለዚህ ምዕመናን በዓላችን ሕይወት ነው። በዓላችን ቅድስና ነው። በዓላችን ጽድቅ ነው። በዓላችን ፍቅር ነው። በዓላችን አንድነት ነው። በዓላችን ህብረት ነው። ስለዚህ እመቤታችን በመወለዷ ዓለም ተለውጧል። እመቤታችን በመወለዷ ጨለማው ተገፏል። እመቤታችን በመወለዷ የዓለም ታሪክ ተለውጧል። ብዙ ልደት እኮ ይከበራል አይደል? አሁን ብዙ ሰው ልደቱን ያከብራል። እኔ አክብሬ አላውቅም። ስንት እንደሆነ እድሜም አላውቀውም። እኔ ለምን አውቀዋለሁ? ዝም ብዬ መኖር ነው። ለምን እየቆነጠሩ መሰቃየት? ለምን እየሰፈሩ መሰቃየት? አትቁጠሩት እድሜያችሁ። አሁን ብዙ ሰው እየቆጠረ ነው የሚሰቃየው። ዝም ብሎ መኖር። ሂሳብ አናወራርድ እግዚአብሔር ጋር ስንል ምን አገባን? 50 ሆነ፣ 60 ሆነ፣ 80 ስንሞት መሞት ነው። ስንት ዓመት ኖርክ ሂሳብ አምጣ ይል እግዚአብሔር፣ ምን ችግር አለ? ስለዚህ አሁን ብዙ ሰው ልደት ያከብራል። በነገራችን ላይ ልደት ማክበር በብዛት የክርስቲያኖች ባህል አይደለም፣ እውነቱን ለመናገር የዚህ የምዕራባውያኑ እንዲያውም በትርጓሜ ሊቃውንት ሲናገሩ ልደት በብዛት የሚያከብሩት አሕዛብ ናቸው። በጥንት የነበሩት ነው። ዛሬ የምታከብሩ አክብሩ፣ ችግር የለውም። በየምክንያቱ ተገናኙ፣ በየምክንያቱ ብሉ፣ ኃጢአት አይደለም። ዋናው ትልቁ ነገር ግን ልደታችሁን ስታከብሩ ተወልጄ ምን ሰራሁ የምትል ቀጭን ጥያቄ ኬኳ ላይ ብትጽፉባት፣ ሻማዋ ላይ ብትጽፉ ምን ሰራሁ? አንዳንዱ እኮ ተወልዶ እንኳን ጎረቤት ለቤተሰብ ምንም ያልሰራ እንዲሁ መኖሩ ብቻ ጸጋ አድርጎ 30 ዓመት ሞላኝ የሚል። ዛፍም ተተክሎ እኮ ይበቅላል። የዛፉም እኮ ልደት መከበር አለ። እሱ እንኳን ከፀሐይ ይከላከላል፣ ዝናብም ያመጣል ብሏል ሳይንስ። ተወልዶ ምንም እንደ ሰው የማይታወቁ ሰዎች ልደታቸውን ሻማ ሲያባክኑ፣ ድግስ ሲያባክኑ፣ በእውነት የድንግል ማርያም ልደት ቢከበር ሕይወት አይደል እንዴ? የእነ ተክለ ሃይማኖት ልደት ቢከበር፣ እኛ እኮ የቅዱሳን ልደት እኮ የምናከብረው ምዕመናን ከተወለዱ በኋላ የሰሩትን ስናከብረው እነዚህ ሰዎች ባይወለዱ ጉድ ሆነን ነበር ብለን ወደኋላ ተመለስን የምናከብረው። ምነው ደግሞ ደጋግሞ በተወለዱ የምንላቸው ሰዎች አሉ አይደለ? አንዳንዶች ደግሞ በእውነት እንኳን ሁለተኛ ሊወለዱ መጀመሪያ ለመወለዳቸው የምንጸልይባቸው አሉ አይደል? እንደው እግዚአብሔር አልሰራም ብሎ ነው እንጂ እንደው በእውነቱ ቢሞቱ ባይኖሩ እንደው ጽዳት ቢያደርግ እግዚአብሔር ቢወገዱ የምንላቸው ሰዎች አሉ አይደለ? ክፉዎች፣ ጨካኞች፣ በእውነቱ ገንዘብ ሰጥቶ ግንዛቤ የነሳቸው፣ ሀብት ሰጥቶ ሃይማኖት የነሳቸው፣ ገንዘብ ብቻ የሚያመልኩ፣ በጭንቅላታቸው በቦርሳቸው ልዩነት የሌላቸው፣ ቦርሳቸውን የሚያመልኩ፣ ባንክ ቤት የሚያመልኩ፣ ልባቸው ከአልጋ ላይ ከተረፈ ባንክ ቤት ነው የሚያድረው። ይገርማቸው። ከቦርሳቸው የተረፈው ልባቸው አልጋ ላይ የሚተኛው። ክርስቲያን የገንዘብ ጥገኛ አይደለም፣ የሀብት ጥገኛ አይደለም፣ የኢኮኖሚ ጥገኛ አይደለም። የሚያኖር ማን ነው? ሕይወት የሚሰጥ ማን ነው? እግዚአብሔር። ስለዚህ ምዕመናን ጠቅለል አድርጌ ስነግራችሁ እኛ ኢትዮጵያውያን ነን። ባህል አለን፣ ትውፊት አለን። ተግባብተን ተስማምተን ተደማምጠን ልንኖር ይገባል። ክርስትና ድንበር የለው፣ ወንዝ የለው፣ ዘር የለውም። ክርስትና ለገበሬ ነው ዘር መምረጥ የሚያገለግለው። ሰው ዘር አይመርጥ። አሁን እዚህ ውስጥ ትግርኛ ቋንቋ ተናጋሪዎች የላችሁ?
ቋንቋ ተናጋሪዎች የላችሁ፣ አማርኛ ቋንቋ ተናጋሪዎች የላችሁ። በድምሩ ደግሞ ክርስቲያንኛ ቋንቋ ተናጋሪ የላችሁ። የክርስቲያን ቋንቋ ምንድን ነው ሲባል ፍቅር ማለት ኦሮምኛም አይደለም፣ ትግርኛ ቋንቋ አይደለም፣ ወላይተኛም አይደለም። የሚገርም ለመሆኑ በመንግስተ ሰማያት ቋንቋ አለ የለም? ሰምታችሁኛል? በመንግስተ ሰማያት ብሔራዊ ቋንቋ ምንድን ነው? የስራ ቋንቋ እዛ ሀገር የስራ ቋንቋ ምንድን ነው? አቤት፣ አረበኛ ነው አይደል? አሜሪካ እንግሊዝኛ ነው። ሌላ ቦታ ሌላኛ ነው። በመንግስተ ሰማያት የስራ ቋንቋ ምንድን ነው? እስኪ ወንዶች ንገሩኝ። በመንግስተ ሰማያት የስራ ቋንቋ ምንድን ነው? አቤት፣ ምስጋና። ጥያቄው ገብቷችኋል? እንሞታለን አይደለ? መልሰን ምን እናደርጋለን? እንነሳለን። የት እንገባለን? መንግስተ ሰማያት እንገባለን። እዛ ቋንቋ አለ የለም? እስኪ ሴቶች ንገሩ። ቋንቋ አለ የለም? ምን አይነት ቋንቋ? የመላእክት ቋንቋ። ገና ያን ደግሞ ልናጠና ወይ ጨካኞች። እዛ ቋንቋ አለ የለም? የለም፣ የለም። እግዚአብሔር አንዳንዱ ግዕዝ ነው ይላል። ምን ቆጣ ደግሞ እንደገና እዛ ደግሞ እንጨናነቅ ደግሞ። እዛ ግዕዝም የለም፣ ወላይተኛም የለም፣ ቻይነኛም፣ ትግርኛም፣ ኦሮምኛም የለም። እዛ ቋንቋው ክርስቶስ ነው። እዛ ቋንቋው ፍቅር ነው። እዛ ቋንቋው የምስጋና ነው። ቅድም እንደተባለው ቅዱስ ቅዱስ ቅዱስ። ምክንያቱም እዛ ረሃብ የለ፣ ጥጋብ የለ፣ በሽታ የለ፣ ጤንነት የለ፣ ዶክተር የለ፣ በሽተኛ የለ፣ ፖሊስ የለ፣ ሌባ የለ፣ ገዥ የለ፣ ተገዥ የለ፣ አሳዳጅ የለ፣ ተሰዳጅ የለ። አቤት እንደው መቼ ነው የምንገባው? ምዕመናን ቶሎ መጥቶ ቢጠቀልለን እኮ እውነቱን ለመናገር። ስለዚህ እዛ ቋንቋ የለም። እዛ እስከምንሄድ ድረስ ግን እዚህ ቋንቋ አለ። ቋንቋ ግን መጋደያ፣ መግባያ፣ መጣያ አይደለም፣ መግባቢያ ነው። እኔ ከበደ ሚካኤል የሚባሉ ሰው ታውቃላችሁ? ምንድን ናቸው? አቤት፣ ምን ጻፉ? እስኪ ከእሳቸው መጽሐፍ አንድ የሚያስታውሰኝ ታነባላችሁ? ምን ወጣን አይባልም። ከበደ ሚካኤል የሚባሉ እንቅልፍ ተረትና ምሳሌ የሚባል ብዙ መጽሐፍት አሏቸው። የቅኔ አዝመራ። አሁን ይሄ ጃፓን እንዴት ሰለጠነች የሚል መጽሐፍ አይታችኋል? እዛ መጽሐፍ ላይ አንድ ነገር ወሰድኩኝ። በቀደም ሳስነብበው አዲስ አበባ በዓለም ላይ ያሉ ሀገሮች ሁለት አይነት ሀብት አላቸው ይላሉ። ምኖች? በዓለም ላይ ያሉ ሀገሮች ስንት አይነት ሀብት አላቸው? ሁለት አይነት ሀብት። አንደኛው የተፈጥሮ ሀብት ነው። ሁለተኛው የጭንቅላት ሀብት ነው። እነ ጃፓን ሌሎችም ሀገሮች የተፈጥሮ ሀብት የላቸውም፣ የጭንቅላት ሀብት አላቸው። ሌሎቹ ሀገሮች ደግሞ የተፈጥሮ ሀብት አላቸው። በጣም የተጠቀሙት ግን የተፈጥሮ ሀብት ያላቸው አይደሉም፣ የጭንቅላት ሀብት ያላቸው ናቸው። እኛ ግን እድለኞች ነን። የተፈጥሮ ሀብት አለን፣ የመሬት ሀብት፣ የጭንቅላት ሀብት አለን። ስለዚህ ምዕመናን ሀብታችን በቂ ነው። ሀገራችን ሰፊ ናት። ተግባብተን ተደማምጠን ሳንለያይ፣ ችግሮች ሊኖሩ ይችላሉ፣ ላንግባባ እንችላለን። ነገር ግን ተኋንና ቅጫማ ፈራ ብሎ ቤቱን የሚያቃጥል ካለ አእምሮ በሽተኛ ነው ማለት ነው። የአእምሮ በሽተኛ ነው ማለት ነው ይሄ ሰው። ስለዚህ ችግራችንን ተቻችለን ተግባብተን ተደማምጠን እንድንኖር አምላካችን ይርዳን። እግዚአብሔር ይስጣችሁ፣ እግዚአብሔር ያኖራችሁ። በእውነት ቅዳሴው ተቀድሶ ሥጋው ደሙ ተፈትቶ ተአምረ ማርያም ተነቦ እግዚአብሔርን አግኝተን ድንግል ማርያምን አግኝተን ዓለም ሊመልሰው የማይችለውን ጥያቄያችን አስፈትተን ሸክማችን አራግፈን ጨለማችን አስገፍፈን እንባችን አሳብሰን ቁስላችንን ተፈውሰን ከስብራት ተጠግነን ባዶ ሆነን መጥተን ተሞልተን ተመልሰን እያዘንን መጥተን እየሳቅን ተመልሰን ተራቁተን መጥተን ለብሰን ተመልሰን ብቻችንን መጥተን እግዚአብሔር ይዘን ነውና የምንመለሰው። ደስ ይበላችሁ ምዕመናን። ደስ ስራችሁን በደስታ ስሩ። በመምሸት በመንጋቱ ጤነኞች በመሆናችሁ እጅ እግራችሁ በመስራቱ ጤነኞች በመሆናችሁ ማን ይመስገን? እግዚአብሔር ይመስገን። አንገታችሁን አትድፉ፣ እንባችሁ አይፍሰስ፣ ብሶታችሁ አይብዛ። አትጨነቁ፣ አትጨነቁ ምዕመናን። ምክንያቱም ማን ስላለ? እግዚአብሔር። የሚያስጨንቃችሁን ሁሉ በማን ላይ ጣሉ? በእግዚአብሔር ላይ ጣሉ። እሱ ስለ እናንተ ያስባል። የሚያስጨንቃችሁን እናታችሁ ላይ፣ አባታችሁ ላይ፣ ወንድማችሁ ላይ፣ እህታችሁ ላይ ጣሉት አይልም። እነሱ ለራሳቸው የሚያናውጥ ጭንቀት አለባችሁ ስላልነገሯችሁ ነው።
ብቻችን እንጨነቅ ካላችሁ አቋርጣችሁ ታብዳላችሁ። ክርስቲያን የሆንነው መንግስተ ሰማያት ለመግባት ብቻ ሳይሆን አብደን አማኑኤልም ላለመግባት ነው። ሰላም ዋሉ።